ተመልካቾቻችን፣ ዛሬ በዚህ ቪዲዮ የጠቆረን ከንፈር እንዴት በቀላሉ ማንጣት እንደምንችል እናያለን። ይህንን ለማድረግ የሚያስችለንን ውህድ ለማዘጋጀት የሚያስፈልጉን ነገሮች ስኳር፣ የወይራ ዘይትና የሎሚ ጭማቂ። ለማደባለቂያ የሚሆነንን ጎድጓዳ ዕቃ ካዘጋጀን በኋላ በመጀመሪያ አንድ ማንኪያ ስኳር እንጨምራለን። በመቀጠል አንድ ማንኪያ የሎሚ ጭማቂና አንድ ማንኪያ የወይራ ዘይት በመጨመር በጥሩ ሁኔታ እናደባልቀዋለን። ያዘጋጀነውን ውህድ ከንፈራችንን ቀብተን ለ10 ደቂቃ ያህል እናቆየዋለን። ከ10 ደቂቃ በኋላ በቀዝቃዛ ውሃ መታጠብ። ይህንን ለተከታታይ 10 ቀን መሞከር። በዚህ መልኩ የከንፈር ጥቁረትን በመቀነስ ያማረ ለስላሳ ከንፈር እንዲኖረን ማድረግ እንችላለን። አብዛኞቻችን ሴቶች ቢሆንልን ያለ ሜካፕ ቆንጆ ሆነን መታየት እንፈልጋለን። ይህንን ህልማችንን በቀላሉ ሊያሳኩልን የሚችሉ ዘዴዎችን አብረን እናያለን። ስለዚህ ምንም እንኳን የሜካፕ እቃዎቻችንን ባንይዝ እነዚህን ዘዴዎች ተጠቅመን ቆንጆና ማራኪ ገጽታ እንዲኖረን ማድረግ እንችላለን። የመጀመሪያው ዘዴ ሴረሞችን መጠቀም። ሴረሞች ወይንም ቆዳን የማለስለሻ ፈሳሽ ቅባቶች መጠቀም የነጣና የደረቀን ቆዳን ወዝ ለመመለስ ተመራጭ መፍትሄዎች ናቸው። Serum ቆዳችንን የማለስለስ ልዩ ብቃት ያለው ሲሆን ቆዳችን በአዲስ መልኩ እንዲታደስ ያስችለዋል። Serum ከቆዳችን የላይኛው ክፍል የሞቱ የቆዳ ሴሎች እንዲወገዱ በማድረግ በአዲስ እንዲተኩ ያደርጋል። በተጨማሪም serum ከቀጥታ የፀሐይ ንክኪ ጋር ተያይዞ ቆዳችን እንዳይጎዳም ይከላከላል። በተከታታይ ይህንን መጠቀም ብንጀምር በአጭር ጊዜ ውስጥ አስገራሚ ለውጦችን ማየት እንጀምራለን። የተለያዩ ተጨማሪ ቅባቶችን መጠቀም እስከማያስፈልገን ድረስ serum ን ብቻ በመጠቀማችን ቆዳችን ላይ ጥሩ ለውጥ ማምጣት እንችላለን። ሁለተኛ፣ በተወሰኑ ጊዜያቶች ውስጥ ቆዳችንን exfoliate ማድረግ። ይህም ማለት በቆዳችን የላይኛው ክፍል ላይ የሚገኙ የሞቱ አላስፈላጊ ሴሎችን ማስወገድ። ለቆዳችን የሚደረግ scrub ምንጊዜም ቢሆን አስፈላጊነቱ አያጠራጥርም።
በሳምንት አንዴ ወይንም ሁለት ጊዜ ቆዳችንን exfoliate በማድረጋችን ቆዳችን ያለምንም ተጨማሪ ሜካፕ አዲስና ማራኪ ማድረግ እንችላለን። ሶስተኛ፣ ውሃን አብዝቶ መጠጣት። ውሃ ለሰውነታችን ቆዳ ብሎም ለሙሉ ጤንነት አጠባበቅ በጣም አስፈላጊ ነው። ውሃን በተፈለገው መጠን ካልጠጣን የሰውነታችን ቆዳ እንዲደርቅና የታደሰ እንዳይሆን ምክንያት ይሆነዋል። አራተኛ፣ እርድን መጠቀም። እርድ በውበት አጠባበቅ ዙሪያ በስፋት ጥቅም ላይ እየዋለ ያለ ተክል ነው። እርድ በብጉር አማካኝነት ፊት ላይ የሚወጡ ጠባሳዎችን በአስገራሚ ሁኔታ እንዲፈዙና እንዲጠፉ የማድረግ አቅም አለው። ቆዳችንንም በጥሩ ሁኔታ ወዛማ እንዲሆን ያደርገዋል። ለዚህም እንዲረዳን 3 ማንኪያ ወተት ከ2 ማንኪያ እርድ ጋር በጥሩ ሁኔታ አደባልቀን ውህዱን እናዘጋጃለን። ይህንን በቀጥታ ፊታችንን ቀብተን ለ10 ደቂቃ ያህል ማቆየት እናም በቀዝቃዛ ውሃ መታጠብ። ይህንን አዘውትረን በመጠቀም ሁልጊዜ ከምንጠቀማቸው የተለያዩ ፋውንዴሽኖች ሊገላግለን ይችላል። አምስተኛ፣ እሬት። እሬት በአጠቃላይ ሁሉም የቆዳ አጠባበቅ ምርቶች ላይ እንደ ግብዓት ጥቅም ላይ የሚውል ተክል ነው። የቆዳችንን ይዘት በጥሩ ሁኔታ ሊቀይረው የሚያስችል አቅም ያለው ሲሆን እሬት የተለያዩ የቆዳ ችግሮች ከስራቸው ጀምረው እንዲስተካከሉ ያደርጋቸዋል። በእድሜ መግፋት ምክንያት ተያይዘው የሚመጡትን የቆዳ መሸብሸብ፣ መድረቅ፣ የተለያዩ ነጣጥቦች መውጣት ሙሉ ለሙሉ መከላከል ይችላል። እሬት ቆዳችን ሁልጊዜም ወዛማ ሆኖ እንዲቆይ የሚያስችል ሲሆን አንዴ እሱን መጠቀም ስንጀምር ምንም አይነት ተጨማሪ የቆዳ ማለስለሻ ሎሽንም ሆነ moisturizer እስከማያስፈልገን ድረስ እሬት ለቆዳችን አስፈላጊ የሆነውን ነገር በሙሉ ያሟላል። እሬት በፊታችን ቆዳ ላይ የሚወጡ አነስተኛ ጥቋቁር ነጣጥቦች እንዳይወጡ ያደርጋል። የወጡትም እንዲወገዱ ይረዳናል። ነጣጥቦቹን ለማስወገድ ተብሎ የሚደረግ exfoliation ወይንም ቆዳን መፈግፈግ እሬትን በመጠቀማችን ምክንያት ልንተወው እንችላለን። ያለ ሜካፕ በተፈጥሮ ብቻ ራሳችንን ለማስዋብ የምንፈልግ ከሆነ አሁን ያየናቸውን ዘዴዎች መሞከር ብሎም አዘውትረን መጠቀም ይኖርብናል።
ይግረም ኢንተርቴይመንት። በይግረም ኢንተርቴይመንት አዝናኝ፣ ቁም ነገርና ወቅታዊ መረጃዎቻችንን ያገኛሉ። ቻናላችንን subscribe በማድረግ የደውል ምልክቱን በመጫን የቻናላችን ቤተሰብ ይሁኑ። የምንለቃቸውን ቪዲዮዎች ወዲያውኑ ወደ እርሶ ይደርሳሉ።
በዩቱብ ቻናላችን ወቅታዊ ጉዳዮች፣ አስቂኝ ቪዲዮዎች፣ ማህበራዊ ጉዳዮች፣ አዝናኝና አስተማሪ ቪዲዮዎች በ HD ጥራት ይዘን መጥተናል። ቪዲዮዎቻችንን ከወደዷቸው like፣ comment፣ share ማድረግ ለሳቅ ለደስታና ለቁም ነገር ይግረም ኢንተርቴንመንት።